ራራሽ ነው አርበኛ ሰጋጅ በሰንበት አስቀዳሽ፣ ጠላት የመጣ እንደሁ ተንበርኮ ተኳሽ፣ ደሞዝ የማይፈልግ የማይሻ ቁራሽ፣ ዳዊት በደረቱ ኪታብ በብብቱ ነፍቱ በትከሻ ተሸክሞ የሚዘምት እሱ ነው ሀበሻ፣ እሱ ነው ነፍጠኛ፣ እሱ እኮ ነው ፋኖ ጠላት የሚያስቀር ከጫካው አፍኖ፣ ፀሐይ ሳይበግረው ረሃቡ ሀጥም ይዋደቃል እንጂ ፋኖ አገር አይሰጠን። አረንጓዴ ቢጫ በቀዩ ሰንደቅ ላይ ከፍ አድርጎ የሚሰቅ ኢትዮጵያን የሚያሳይ፣ ግንባሩን ለጥይት እግሩን ለጋሬጣ፣ እኔ ልሙትና አንተ ነፃ ውጣ። የሚልህ እሱ ነው ፋኖ ባላገሩ፣ የማይደራደር በአገርና ክብሩ፣ አራሹ ገበሬ ቀዳሹ መምህር፣ ፋኖ ማለት እሱ፣ ፋኖ ማለት ከፊት የምቀድም ሲነካ ወገኔ ዶክተር ሄተር ይተርከ መምህሩ ሳይቀር የአማራ ልጅ ሁሉ ፋኖ እኮ ነው ጓዴ፣ ከልክ የሚያስገባ ባንዳና ወንበዴ፣ ፈሪ ሸሽቶ ሲድን ባፉ ሊሾምበት፣ ሺ ገዳይ ነኝ ይላል ሽዋች በሌለበት፣ በየጦሩ ሜዳ በየትግሉ አቀበት ጀግናው ሞቶ አልቆ ማን ይመስክርበት? የኋሊ ተሄደው ፋኖ በዋለበት ሬሳ ቢቆጥር የሞተ ካለ እንጂ በቃላቱ ጠጠር አንድም ሰው ላይገኝ የእሱ ጦር የወጋ፣ አላዩም ብሎ ነው ለቀር የሚያወጋ። እኛም ሁልጊዜ መቼ ማረሽ ነው አርብትና ሰጋጅ በሰንበት አስቀዳሽ፣ ጠላት የመጣ እንደው ተንበርክኮ ተኳሽ፣ ደሞዝ የማይፈልግ የማይሻ ቁራሽ፣ ዳዊት በደረቱ ኪታብ በብብቱ ለፍቶ በትከሻ ተሸክሞ የሚዘመት እሱ ነው ሀበሻ፣ እሱ ነው ነፍጠኛ፣ እሱ እኮ ነው ፋኖ ጠላትን የሚያስቀር ከጫካው አፍኖ፣ ፀሐይ ሳይበግረው ረሃቡ ሀጥም ይወደቃል እንጂ ፋኖ አገር አይሰጥም።
ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለዛሬ የተመረጡ አዳዲስ መረጃዎችን የማሰማችሁ ይሆናል። ከዛ በፊት ግን ለቻናሉ አዲስ ከሆኑ like፣ share፣ subscribe ማድረግ እንዳይረሳ። ወደ ዜናው አልፋለሁ። አፋር ቡሬ ከተማ ጎንደር ሁመራ ያለው ሁኔታ ምንድን ነው? ሀሰተኛ መረጃዎችን ሲያሰራጩ የሰነበተው አገዛዙ ዛሬ አመሻሽ በብልጽግና የሚዲያ ሚሊሻዎች አማካኝነት በቡሬ በኩል ጥቃት ተከፈተብኝ ብሏል። ሆኖም የአፋር ቡሬ ከተማ ምንጮች በቀጠናው ሰላማዊ አየር እንጂ ምንም አይነት የመሳሪያ ድምፅ እንዳልሰሙ ገልጸውልናል። የአካባቢው ነዋሪዎች ለሚዲያችን እንደገለጹት የብልጽግናው አገዛዝ ከኬሚሴ፣ ከጨፍራና ከሀራ አፋር ቡሬ የኢትዮ ኤርትራ ድንበር አካባቢ በርካታ ኃይል ሲያስገባ እንደነበርና ዛሬም እያስገባ እንደሆነ ገልጸውልናል። ሆኖም ሐሰተኛ መረጃዎችን በማሰራጨት ላይ የሚገኘው የብልጽግና ተጠቃው በሚል ማጥቃት ሊጀምር እንደሚችል ይገመታል። ጎንደር ሁመራ የሚገኙ ለሚዲያችን ምንጮች በበኩላቸው ጎንደር ሁመራ ላይ የብልጽግና ሰራዊት የጦር ዝግጅት እያደረገ እንደሆነ ገልጸዋል። ባለፉት ቀናት ብቻ 12 መድፎችን እንዳስገባ አክለው ገልጸውልናል። የብልጽግናው አገዛዝ ከኤርትራ ጋር የሚያደርገው ድንበር ተሻጋሪ ውጊያ ከብልጽግና የጦርነት ዝግጅት አንጻር አይቀሬ ነው። ነገር ግን አሁንም ምንም አይነት የተኩስ ልውውጥ የለም ሲሉ የአፋር ቡሬና የጎንደር ሁመራ ወታደራዊ ምንጮች ገልጸዋል። ሀሳባቸውን ለሚዲያ ያጋሩት የፖለቲካ ተንታኝ በበኩላቸው ጥንቃቄ የሚጠይቀው ጉዳይ በብሔራዊ ጥቅም ስም የሚነዛው የኦህዴድ ብልጽግና ፕሮፓጋንዳ ለሕዝብ ቀድሞ የማንቃት ስራ ነው። የኢትዮጵያ ብሔራዊ ጥቅም በኦህዴድ ብልጽግና ሊከበር እንደማይችል፣ ኦህዴድ የብሔር እንጂ የኢትዮጵያ ብሔራዊ ጥቅም የሚባል ነገር እንደማያውቅ ሁሉም ኢትዮጵያዊ ሊረዱ የሚገባ ሀቅ ነው ሲሉም ተናግረዋል። በመቀጠልም በአማራ ክልል ማዕከላዊ ጎንደር ዞን በታጣቂዎች ጥቃት 9 ሰዎች ተገድለው 6 ነዋሪዎችም ታግተዋል። የጭልጋ ወረዳ ዋና ከተማ አይከል Town Urban Development Housing Construction Office በአማራ ክልል ማዕከላዊ ጎንደር ዞን ታጣቂዎች በፈጸሙ ጥቃት 9 ሰዎች መገደላቸውና ህጻናትን ጨምሮ 6 ሰዎች መታገታቸውን የሟች ቤተሰቦች፣ ነዋሪዎችና የአካባቢው ባለስልጣን ገለጹ። ነዋሪዎችና የአካባቢው ባለስልጣን የቅማንት ማህበረሰብ መኖሪያ በሆነው ጎዶ ሞላሊት ቀበሌ ለተፈጸመው ጥቃት የፋኖ ታጣቂዎችን ተጠያቂ አድርገዋል። ታጣቂዎች በማዕከላዊ ጎንደር ዞን ጭልጋ ወረዳ በሚገኘው ጎዶ ሞላሊት ቀበሌ ጥቃት የከፈቱ ከትናንት በስቲያ ሰኞ ሐምሌ 7 2017 ዓ.ም ከንጋቱ 12 ሰዓት ገደማ ጀምሮ እንደሆነ 5 ነዋሪዎች ተናግረዋል። በታጣቂዎቹ ጥቃት ሁለት ሴት ልጆቻቸው የቆሰሉባቸው ቄስ መላኩ የተባሉ የቀበሌው ነዋሪ መጀመሪያ የተኩስ ድምጽ የሰሙት ንጋት ላይ የከብቶች በረት ለመክፈት ከቤታቸው ሲወጡ እንደነበር ገልጸዋል። ታጣቂዎች በቀበሌው ነዋሪዎች ላይ ጥቃቱን የፈጸሙት እንደ ብሬን እና ዲሽቃ ያሉ ከባድ መሳሪያዎችን ተጠቅመው እንደሆነም ተናግረዋል። ነዋሪዎችና የቀበሌዎች ዋና አስተዳዳሪ አቶ አትንኩት ጸጋ እንዳሉት በዚህ ጥቃት ቢያንስ 9 ሰዎች ተገድለዋል። አንዲት የቀበሌው ነዋሪ በበኩላቸው ከጥቃቱ በኋላ ማክሰኞ ወደ አካባቢው የተመለሱ ወጣቶች ተጨማሪ የአራት ሰዎች አስከሬን እንዳገኙም አስረድተዋል። እንደ ቀበሌው ዋና አስተዳዳሪ አቶ አትንኩት ገለጸ ከተገደሉት ሰዎች ውስጥ አምስቱ በቀበሌው የተከፈተውን ጥቃት ለመከላከል ከታጣቂዎች ጋር ሲታገሉ የነበሩ መሳሪያ የታጠቁ ነዋሪዎች ናቸው ሲሉም ተናግረዋል። ከቀሪዎች ንጹሐን ሟቾች መካከል ደግሞ የ18 ዓመት ሴትና ከ15 እስከ 18 ዓመት የሚሆነው ዲያቆን እንደሚገኙበትም ገልጸዋል። ነዋሪዎችም አንዲት ሴትና አንድ ዲያቆን መገደላቸውም ተናግረዋል። በጥቃቱ የተገደሉት ሰዎች ብዛት 16 እንደሆነ የሚናገሩት የዚህ ባላም ደረጀ የተባሉት አንዲት የቀበሌው ነዋሪ ከሟቿ መካከል ወንድማቸው፣ የወንድማቸው ልጅና ያጎታቸው ልጅ እንደሚገኙበትም ጠቅሰዋል። ነዋሪዎች እንደሚናገሩት ቢያንስ ከ4 እስከ 6 የሚሆኑ ሰዎች በጥቃቱ ቆስለዋል። ከቆሰሉት ነዋሪዎች መካከልም የ12ና የ16 ዓመት ሴት ልጆቻቸው እንደሚገኙበት ቄስ መላክ ተናግረዋል። የ12 ዓመቷ የተመታችው ጀርባዋን ነው፣ እርሳሱ አልወጣም ተብሎ ሆስፒታል ቀዶ ጥገና ትገብታለች ሲሉም ተናግረዋል። ጎረቤታቸው የሆኑ ሌላው የአካባቢ ነዋሪ ቄስ ባለቤት ከነ ልጆቻቸው በታጣቂዎች መወሰዳቸውንም አስረድተዋል።